ዛሬ እዚህ የተገኘነው በሁለቱ ክልሎች አዋሳኝ አካባቢዎች በተከሰቱት ግጭቶች ምክንያት በንብረትም በሰው ሕይወትም ጉዳት ደርሷል። በዚህ በደረሰው ጉዳት ለደረሰባቸው ወገኖች መጽናናትን እየተመኘን፣ እንደገና ደግሞ በግጭቱ ሳቢያ ሕይወታቸው ላለፉት እና በንጹህነት አካላቸው ላጡት ወገኖች ሁሉ ከልብ የመነጨ ሐዘን ተሰምቶናል። ከዛ አኳያ ሁለቱ ርዕሰ መስተዳድሮች እዚህ ተገኝተዋል። በአካባቢው የነበረውን አጠቃላይ ሁኔታና አሁን መደረግ ያለበት ምን እንደሆነ ጠቅለል ያለ መግለጫ ይሰጡናል። በዛ መሰረት እሱን ይዘን እንሰራለን ማለት ነው። አመሰግናለሁ።
እንደተገለጸው እና ሁላችንም እንደምንገነዘበው በኦሮሚያና በሶማሌ ክልል አጎራባች አካባቢዎች ላይ ቀደም ሲልም ዓመታትን ያስቆጠሩ ችግሮች የነበሩትን ለመፍታት በርካታ ጥረቶች ሲደረጉ እንደነበር ሁላችንም የምናስታውሰው ጉዳይ ነው። ያ የተደረጉ ጥረቶች የራሳቸው የሆነ ያመጧቸው በጎ ለውጦች እንዳሉ ሁሉ፣ ይህም በቅርብ የተከሰተው ችግር ሳይታሰብና ሳይጠበቅ በመፈጠሩ በበርካታ ንጹሐን ዜጎቻችን ላይ በርከት ያለ የሕይወት ውድመት፣ ጥፋት እና የንብረት ውድመት ደርሷል። ይሄ እንግዲህ በሶማሌ ወገንም በኦሮሞ ወገንም ንጹሐን ዜጎቻችን ላይ የደረሰው ሞት እና ለደረሰው የንብረት ውድመት እንደ ኦሮሚያ ክልላዊ መንግስት የተሰማን ሐዘን ጥልቅ ነው። ጉዳቱ የሁላችንም ጉዳት ነው። ምክንያቱም ህዝቦቻችን፣ ሁለቱም ህዝቦች ህዝቦቻችን ስለሆኑ፣ ኢትዮጵያውያን ብቻ ሳይሆኑ ብዙ በጋራ ያለን በርካታ እሴቶች፣ የጋራችን የሆኑ በርካታ ነገሮች ስላሉን ሀዘኑ የሁላችን ነው እና ሀዘናችን እጅግ በጣም ከባድ ነው። ከድንበር ላይ ጉዳይ ብቻ ሳይሆን በሁለቱም ወገን በንጹሐኖች ላይ በግፍ የደረሰ ግድያ አለ። በግፍ በንጹሐን ዜጎች ላይ የደረሰው ግድያ አለ። በሶማሌ ወንድሞቻችንም ላይ፣ በኦሮሞ ቤተሰቦቻችንም ላይ ይሄ የደረሰው አሰቃቂ ግድያ እጅግ ያሳዘነን፣ ሁላችንም የምናወግዘው እኩይ ተግባር ነው። በወዲያኛው ወገንም በኦሮሞዎች ላይ የተፈጸመው ግድያም ይሁን በሶማሌ ወንድሞቻችን ላይ የተፈጸመው ግድያ ግለሰቦች፣ ወንጀለኞች የፈጸሙት ግድያ እንጂ በማንኛውም መስፈርት የሶማሌን ሕዝብ የማይወክል፣ የኦሮሞንም ሕዝብ የማይወክል፣ የሁለቱም ሕዝቦች ታሪክና ባህልም የማያንጸባርቅ የግለሰቦች ወንጀል እና ድርጊት ስለሆነ ሁላችንም የምንኮንነው፣ የምናወግዘው ተግባር ነው። ይሄ እንደተጠበቀ ሆኖ ይህ ግጭት ብዙ ጉዳቶችን አድርሷል። ብዙ ጉዳቶችንም እያደረሰ ነው። እንደ ቀላል ሊታይ የሚችል ነገር አይደለም። ጉዳዩ ከድንበርም የዘለለ ነው። አጠቃላይ እንድምታው፣ አጠቃላይ ሁኔታውን ስናይ አዝማሚያው አደገኛ ነው። ከድንበርም አልፎ አብሮ በሚኖሩ ህዝቦች፣ ለዘመናት ተዋልደው፣ ተፋቅረው፣ ተባብረው፣ የጋራ ማህበራዊ እሴትን አዳብረው ይኖሩ በነበሩ ህዝቦች መካከል ከቅራኔም አልፎ መቃቃርን፣ ያ ለዘመናት የተገነባውን አንድነት ወደ ማፍረስ የሚወስድ አዝማሚያዎች እየታዩ ያሉ ስለሆነ አዝማሚያው እጅግ በጣም አደገኛ ነው። ይሄ ጉዳይ በዚህ መልኩ የሚቀጥል ከሆነ በአገርም ላይ ሊያደርስ የሚችለው ጉዳት ቀላል አይሆንም። ምንም ያህል የዕለት ጉርስ፣ የዕለት አስፈላጊ ነገሮች ቢቀርቡለት ከህፃን እስከ አዛውንት ከኑሮው ከቀዬው ተፈናቅሎ ሜዳ ላይ ሲወድቅ ሊደርስ የሚችለው የሞራል ውድቀት እና ኪሳራ እጅግ በጣም ከባድ ነው። ስለሆነም ይሄ ጉዳይ በአጠቃላይ ስናየው አዝማሚያው እጅግ በጣም ከባድ ስለሆነ ይሄን ጉዳይ ሁላችንም ተባብረን ተጋግዘን የምንችለውን ያህል ሁሉ ህዝባችንን ይዘን ሰርተን ማስቆምና ሰላምና ማረጋጋቱን ማምጣት ብሎም ህዝባችን ወደ ቀዬው ተመልሶ የተፈናቀለው ህዝባችን ለዘመናት ያፈራቸው አሴቶች አሉት፣ ንብረቶች አሉት። ንብረቱ ሳይነካበት ወደ ቀዬው ተመልሶ ህይወቱንም የሚመራበት፣ በዚህ ውስጥ ደግሞ የሰውን ህይወት በማጥፋትም ወንጀል የሰሩ ግለሰቦችም ለህግ ቀርበው የሚጠየቁበት፣ እንዲሁም ማናቸውም በዚህ ውስጥ በቀጥታም ይሁን በተዘዋዋሪ እጃቸው በዚህ ግጭት ውስጥ ያስገቡ አካላትም እጃቸውን እንዲያስወጡና ከማንም ከምንም በላይ ደግሞ ይሄንን ተግባርና ድርጊት ህዝቡ እንዲያወግዝ በማድረግ የሚመለከተን የሁለቱ ክልል መንግስታት እንዲሁም የፌዴራል መንግስትም ከማንም በላይ ደግሞ ህዝባችን በዚህ ጉዳይ ላይ ለሰላሙ ከማንም በላይ መስራት ያለበት ህዝቡ ስለሆነ ይሄንን ተረባርበን ማስቆምና ማረጋጋት፣ የተፈናቀለውም ወደ ቀዬው ተመልሶ ህይወቱን እንዲመራ ማድረግ ጊዜ የሚሰጠው ጉዳይ ስላልሆነ ይሄንን ማድረግ አለብን ብለን ነው። እንግዲህ እኔ ለመላው ህዝባችንም ማስገንዘብ የምፈልገው አሁን እየታዩ ያሉ ሁኔታዎች አዝማሚያቸው በጣም የከፋና መጥፎ ነው ብዬ ያልኩበት የታሪክ አጋጣሚ ሆኖ እኛ ኢትዮጵያውያኖች ተከፋፍለን የምንኖር ህዝቦች አይደለንም። በጋራ አንዳችን በአንዳችን ጉያ ውስጥ የምንኖር ህዝቦች ነን። በምንም ተአምር የምንለያይበት ምንም አይነት ነገር የለም። ቢታሰብም የሚሆን ጉዳይ አይደለም ይሄ። ስለዚህ እንደ ኦሮሚያ ክልላዊ መንግስት ኦሮሚያ የሀገራችን እምብርት ናት። እምብርት ብቻ ሳይሆን ሁሉም ኢትዮጵያውያኖች፣ ሁሉም ብሔር ብሔረሰቦች የሚኖሩባት ክልል ነች። እንደ ኦሮሚያ ክልላዊ መንግስት በኦሮሚያ ውስጥ የሚኖሩ ኢትዮጵያውያኖች ሁሉ ህዝባችን ናቸው። አንድና አንድ፣ እገሌን ከገሌ የምንለይበት ምንም ነገር የለምና በዚህ ምክንያት እንዳይረበሹ፣ ምንም አይነት ጉዳት፣ ምንም አይነት ችግር እንዳይፈጠር የክልሉ መንግስት ሌት ተቀን እየሰራ ስለሆነ በሁሉም የኦሮሚያ ክልሎች ውስጥ የሚኖሩ ብሔር ብሔረሰቦች የኦሮሞ ህዝብንም ጨምሮ ተረጋግተው ኑሯቸውን እንዲመሩ፣ በየትም ቦታ ቢሆን ይህንን አብሮነትን ሊያቃቅር፣ ይህንን አብሮነትን ሊያበላሽ የሚጥር ማናቸውም አካላት ቢኖሩ ህዝቡ ከመንግስት ጋር ሆኖ አስፈላጊ የሆኑ የማስተካከያ እርምጃዎችን በመውሰድ እነኚህ ጉዳዮች ወደ የትም አካባቢ እንዳይባባሱ ማድረግ አለብን። ለዚህ ደግሞ በቁርጠኝነት የኦሮሚያ ክልላዊ መንግስት ሌት ተቀን እየሰራ ነው ያለው። በእርግጠኝነት በኦሮሚያ ክልል በማንኛውም በክልላችን ነዋሪ ላይ ምንም አይነት ችግር እንደማይደርስ ይህንን ላረጋግጥ እወዳለሁ። ህዝባችንም ይህንን አውቆ ተረጋግቶ ከምንም ጊዜውም በላይ በዚህን ጊዜ አብሮነቱንና አንድነቱን በማጠናከር አብሮ መስራት፣ ተባብሮ መስራት አለበት። ይሄ ብሔር ብሔረሰቦች ብለን ስንል በኦሮሚያ ውስጥ የሚኖሩ የሶማሌ ተወላጅ ወንድሞቻችንም ጭምር ተረጋግተው በሰላማዊ መንገድ ኑሯቸውን እንዲመሩ ጥሪዬን እያቀረብኩ፣ ለዚህም ደግሞ የክልሉ መንግስት ከጎናቸው ሆኖ አስፈላጊውን ስራ ሁሉ እንደሚሰራ በዚህ አጋጣሚ ላረጋግጥ እወዳለሁ።
ከማንም በላይ ሰላሙን ማስጠበቅ ያለበት የህዝብ ነው። የኢትዮጵያ ህዝቦች አንድነት በግለሰቦች ክፉ ጥንስስ ሊበላሽ አይገባም። እንዲህ አይነት ሀሳቦች፣ እንዲህ አይነት እኩይ አዝማሚያዎችንና ተግባሮችን ከማንም በላይ ማውገዝ ያለበት እነኚህ ህዝቦቻችን ናቸው ብዬ ነው የማስበው። ለሁሉ ህዝቦቻችን ማስተላለፍ የምፈልገው መልእክት ህዝቦች አብረው ነው ለዘላለም የሚኖሩት። ጊዜ የማይገድበው አብሮነት ነው ያላቸው፣ አብረው ነው የሚኖሩት። ስለዚህ በምንም አይነት መልኩ የህዝባችን አንድነት፣ የህዝባችን መተሳሰብ በምንም መልኩ መበላሸት የለበትም። ከማንም በላይ ህዝባችን ማውገዝ አለበት። ስለዚህ እኛ አሁን የጀመርነውን የሰላሙን ስራ ከጎናችን ሆኖ በማገዝ ሁላችን ተረባርበን አሁን የተፈጠረውን ችግር ወደ ሰላም ለመመለስ ሁላችንም ተባብረን የየድርሻችንን መወጣት መቻል አለብን። ሰላሙን ማምጣት፣ ሰላም ሲባል ደግሞ ከቀዬው የተፈናቀለ ወደ ቀዬው ገብቶ ህይወቱን እንዲመራ ማድረግ፣ ከወዲያም ከወዲህም በትጥቅ የሚደረጉትን ትንኮሳዎችንና ውድመቶችን ማስቆም እና አስፈላጊውን ህጋዊ እርምጃ በመውሰድ ማስቆም አስፈላጊ ስለሆነ ይሄንን መስራት አለብን። ሁላችንም ተባብረን አንድ ሀገር ነው ያለን። ለአንዲት ለጋራ ሀገራችን ተባብረን ለሰላሟ መስራት የገሌና የገሌ የሚባል ጉዳይ ስላልሆነ ለዚህ ሁሉ ሌት ተቀን ተባብረን አሁን የተፈጠረውን ጥቁር ደመና መቀየር መለወጥ አለብን የሚለውን መልእክት ለማስተላለፍ ነው የምፈልገው። አመሰግናለሁ።
በኦሮሚያና በሶማሌ ክልል ድንበር አካባቢ የተፈጠሩ ችግሮች ምክንያት በሁለቱም በኩል ጉዳት የደረሰው ህዝብ ከፍተኛ እና ጥልቅ ሐዘን ተሰምቶናል። ሁለቱም ህዝብ ወንድማማች እና ጎረቤት የሆነው ህዝብ የደረሰውን ጉዳት በሁለቱም በኩል የማፈናቀል፣ በሁለቱም በኩል በግጭት አካባቢ፣ በድንበር አካባቢ በሚሊሻ እና በተለያየ የታጠቀ ኃይል ምክንያት የተጎዱ፣ የተፈናቀሉ ጥልቅ ሐዘን ተሰምቶናል። እንደ ክልልም እንደ ሀገርም ተሰምቶናል። እንደሚታወቀው ሶማሌ ክልል እና ኦሮሚያ ክልል ረዥም ድንበር ያለ ሁለት ክልል ናቸው። በዚህ አጋጣሚ በተለያየ ምክንያቶች በግጦሽ እና በአርብቶ አደር አካባቢ በመሆናቸው ሲደርስ የነበረ ችግሮች አሉ፣ አለመግባባት አለ። እሱን በባህላዊና በሽምግልና መንገድ ሲፈቱ ነው የነበረው። አሁን ግን ከጊዜ ወደ ጊዜ እየተበላሸ ነው የመጣው። ለምሳሌ አሁን የኦሮሚያ culture ያልሆነ፣ የሶማሌ culture ያልሆነ ድርጊቶች ተደርጓል። ለምሳሌ ከድሮ የነበረው የድንበር መጋጨት ወይም የሁለት ድንበር አካባቢ ከተሞች ያሉ መጋጨት ነበረ። ይህ በሶማሌ ክልል የሚኖረውን ኦሮሚያ አይመለከተውም ነበረ። እስከዛሬ ድረስ ታይቶም አይታወቅም። ሆኖም ግን በኦሮሚያ ውስጥ የሚኖረው ሶማሌ በድንበር አካባቢ የተፈጠረውን ግጭት ምንም ነገር ደርሶም አይታወቅም። ይሄ ማንም የሚያውቀው ነው። አሁን ግን አዲስ ነገር እየተፈጠረ ያለው መቆምም ያለበት በከፍተኛ ሁኔታ የምናወግዘው በድንበር አካባቢ የተፈጠረውን ችግር በሁለቱ አካባቢ የሚኖሩ ድንበር የሌለ ውስጥ በተለይ እምብርት የሆኑ ከተሞች የሚኖሩ ሁለቱ ብሔረሰብ መፈናቀል የለበትም፣ መጎዳትም የለበትም። የኦሮሞ culture ድርጊት ያልሆነ፣ የሶማሌ culture ድርጊት ያልሆነ፣ ለየት ያለ የሌላ አገር culture የሆነ ግጭቶች መቆም አለበት፣ መቆም አለበት። ሰው ምንም ሳያጠፋ በኦሮሞ ምክንያት መጎዳት የለበት። ኦሮሞ ስለሆነ ብቻ መጎዳት የለበትም። ሶማሌ በመሆኑ ብቻ መጎዳት የለበትም። አርብቶ አደር አካባቢ ነው ግጭቶች ሲነሱ የነበረ። ከተማ ከዚህ በፊት አልታየም። በኦሮሚያ ክልል ውስጥ የሚኖር ሶማሌ ከዚህ በፊት አንድም ተነክቶ አይታወቅም። በሶማሌ ክልል ከግጭት አካባቢ ውጪ አንድም የተነካ የለም ከዚህ በፊት። አዲስ ነገሩ ይሄ ነው። ይቁም። ለሁለቱ ህዝብ ሰላም ሲባል ይቁም። እኛም እንደ ክልል 100% ከአንገት በላይ ሳይሆን ከአንጀት ይቁም ነው የምንለው ማለት ነው። እኔ የሚያስተላልፈው መልእክት ይሄ ሁለት ወንድማሞች ህዝብ በሰላም የሚኖር እሴቶችና በሰላም የሚኖር ነጥቦች ነው ማምጣት ያለብን። በተለይ በተለይ ሚዲያ ላይ በሁለቱም በኩል ህዝቡን የሚያጋጨው መቆም አለበት። ለኦሮሞ ተጎዳ ብሎ ሶማሌ እንዲጎዳ የሚያስብ ለኦሮሞም አላሰበም፣ ለሶማሌም አላሰበም። ሶማሌ ተጎዳ ብሎ ተነስ ሶማሌ የሚለው በተሳሳተ መንገድ ህዝብን የሚያደራጅ በሚዲያ ስህተት ነው፣ ይቆም ነው ይህ መልእክት ማለት ነው። መቆም አለበት። ሚዲያ በመጥፎ ነገር መጠቀም የለብንም። በሰላማዊ መንገድና ህዝብን የሚያገናኝ ነው መጠቀም ያለበት በሁለቱም በኩልም። ሁለቱን ህዝብ ወንድማማችነት የሚጎለባበት መንገድ መስራት አለብን። እንደ ክልልም ከአንጀት እንደምንሰራ ላረጋግጥ እወዳለሁ። ግጭቶችን ለማቆም በእኛ በኩል መፈናቀል ማቆም አለበት። ሁሉም ሰው በኢትዮጵያነቱን የትም ቦታ መኖር መብት አለው። ለምሳሌ በኮንስቲቱሽናችን እና በህገ መንግስታችን መሰረት ማንኛውም ኢትዮጵያዊ የመንቀሳቀስ፣ በአገሪቱ ውስጥ ሀብት የማፍራት፣ የመኖር መብት አለው። በዚህ ምክንያት የሚፈናቀሉ ከሶማሌ ክልል የሚፈናቀል ኦሮሚያ ማቆም ያለበት እኛው ሶማሌ ክልል መንግስት ነው። ንብረታቸው እንዳይነካ የነበረው ሁኔታ እንዲመለስ የማድረግ ስራ መስራት ያለብን የክልላችን መንግስትና ህዝብ ነው። ለመስራትም በቁርጠኝነት እንደምንሰራ ላረጋግጥላቸው እወዳለሁ። የመረጋጋት ስራ እንስራ። እንደገና ደግሞ ሁሉም ወደ ቤታቸው እንዲመለስ በሁለቱም በኩል መስራት አለበት። መለያየት የለብንም። አንድ ሆነን ነው እንደ ኢትዮጵያነት መስራት ያለብን። ይሄ ሰላም የምናመጣበት መንገድ ቀን ማታ እንደምንሰራ ህዝብን የኦሮሞ ህዝብም እኔ ለሶማሌ ህዝብ ማስብ ከሆነ ለኦሮሞ ህዝብ እንደ ጠላት ማየት የለብኝም። የኦሮሞ ህዝብ የጠላት የሚያየው ሶማሌ አይደለም፣ ለሶማሌም አይበጃም፣ ለሶማሌም አይጠቅምም ማለት ነው። ጠባብነት ማለት በሶማሌ የሶማሌን ብቻ የሚለውን ሶማሌ ከኦሮሞ ጋር አብረው መኖር ነው የሚችለው። የሚሻለውም የሚለማም ከወንድም ኦሮሞና ከወንድም ኢትዮጵያዊ ጋር ስኖር ነው። እና በፌዴራል በኩል የተሰጠን ዳይሬክሽኖች አሉ፣ ነጥቦች አሉ። ለምሳሌ በድንበር አካባቢ ግጭት ያለበት አካባቢ ሁለቱም ክልል የታጠቀ ሰው ማድረግ የለበትም የሚለው ትክክለኛ ሀሳብና ፌዴራል መንግስት የደረሰ ውሳኔ ነው ብዬ እወስዳለሁ። ለምሳሌ ግጭት ያለበት አካባቢ ከዚህ ወደዚህ እንዲራቅ የማድረግ፣ የታጠቀ ሰው ካየ ደግሞ ፌዴራል መንግስት እርምጃ መውሰድ አለበት ብቻ ሳይሆን ጠየቅ ነው። እኛ ራሳችንም ጠይቀናል። በሁለቱ ድንበር አካባቢ የታጠቀ ኃይል ካለ ትጥቅ መራገፍ ብቻ ሳይሆን ወደ ህግ የማቅረብም ፌዴራል መንግስት ወስኗል። እኛም ጠይቀናል። ከፌዴራል መንግስት ጎን ነን። በዛ የምናገኘው አንድም ነገር የለም። ፌዴራል መንግስት ያለበት ኃላፊነት የመንገድ ዋና ዋና የአውራ ጎዳና ስራ፣ ይሄ የትልልቅ የክልሎች ያልሆኑ የክልል ያልሆኑ መንገዶች ፌዴራል መንግስት ለክልሎችን መጠየቅ የለበትም። በዚህ ላይ ማንም ችግር የሚፈጥረውን ሰው እርምጃ መውሰድ አለበት ብዬ በራሴና በክልሉ ህዝብ ስም እጠይቃለሁ። ሰላም ነው መምጣት ብዬ ፌዴራል መንግስት ኃላፊነቱን ተወጥቶ በመንገዶች ላይ የታጠቀ ሰው በሁለቱም በኩል የታጠቀ ሲኖር ነው ሰው የሚጋጨው። ግን ይሄ ቀበሌ የኦሮሞም ይሁን የሶማሌ ይሁን ድንበር አካባቢ ላይ ከዚህ ኪሎ ሜትር ላይ የታጠቀ መቅረብ የለበትም የሚለው ውሳኔ ትክክል ነው ነው የሚለው ማለት ነው። እዛ አካባቢ የመጣ ኃይል ከሶማሌም ከኦሮሚያ ከሆነ ፌደራል መንግስት እርምጃ እንዲወስድ አለበት፣ ሰላም ማረጋገጥ። አሁንም ይሄ የተሰጠን direction ትክክለኛ ነው እናምናለን ማለት ነው። በዚህ ላይ የተጎዱ የኦሮሚያ ህዝብም መጽናናት እመኛለሁ፣ የራሳችን ህዝብ ስለሆነ። በዚህ ምክንያት የተጎዳ ሶማሌም መጽናናት እመኛለሁ፣ የራሳችን ህዝብ ስለሆነ ማለት ነው። አመሰግናለሁ።
ፌዴራል ስርዓት ስናወራ ዘጠኙም የፌዴራል ስርዓቱ ክልሎች የፌዴራል ስርዓቱ እንዳይናጋ በጥብቅ መጠበቅ ሲችሉ ነው። ያለ አባል መንግስታቱ የፌዴራል ስርዓት የሚባል ነገር ሊኖር አይችልም። ስለዚህ የፌዴራል ስርዓት የቆመው በህዝቦቹ የነቃ ተሳትፎ ነው። ህገ መንግስቱ የጸደቀው ህዝቡ ጫፍ እስከ ጫፍ ይሄ ህገ መንግስት እንዲጠበቅ እና የሁሉም ክልል ህዝቦች አንድነት፣ ሰላም እና ዲሞክራሲ ተረጋግጦ በጋራ በድህነት ላይ በመዝመት የበለጸገች ኢትዮጵያ ማየት ነው። ይሄ ነው ዋናው ህልማቸውና ዓላማቸው። በአዋሳኝ አካባቢዎች ግጭት በመፍጠር የሰው ህይወት አላስፈላጊ በሆነ መንገድ መጥፋት የለበትም። የሰው ህይወት ክቡር ነው። ይሄ ክቡር የሆነው የሰው ልጆች ህይወት በከንቱ ማለፍ የለበትም። በከንቱ ማለፍ የለበትም። ስለሆነም በክልሎች አካባቢ ያለው ሁኔታ በህዝቦች መካከል አይደለም ችግር ያለው። መቼም ቢሆን ህዝቦች የግጭት ምንጭ ሆነው አያውቁም። ህዝቦች የግጭት ምንጭ ሆነው አያውቁም። የግጭት ምንጭ የሚሆኑት የተወሰኑ አካላት ሆን ብለው የተለየ ዓላማቸውን ለማሳካት ህዝቡን በተሳሳተ መንገድ ሲያሰማሩት ወይም ደግሞ ሲያንቀሳቅሱት እውነት መስሎት ከጎን ተሰልፎ ስህተት ሊፈጽም ይችላል። እንዲህ አይነት ስህተት በሚፈጸምበት ጊዜ ደግሞ ሁሉም ህዝቦች አብሮነታቸውን፣ አንድነታቸውን፣ ባህላቸውን፣ ትስስራቸውን ለማጠናከር አንዱ ለአንዱ የመተጋገዝ ሁኔታ ያሳያል። በኦሮሚያና ሶማሌ ክልል አዋሳኝ አካባቢዎች የታየው እውነታም ይሄ ነው። እንዲህ አይነት ግጭቶች ሲነሱ ኦሮሞ ሶማሌዎችን ለመጠለል ጥረት አድርጓል። ሶማሌ ህዝብም የኦሮሞ ወገኖቹ እንዳይጎዱበት ለመጠለል ጥረት አድርጓል። ግን የተለየ ዓላማና ፍላጎት ያላቸው ኃይሎች ግን ግድያን በመፈጸም አሰቃቂ በሆነ ድርጊት ሰዎችን በመግደል፣ በመደብደብ ህይወታቸውን እንዲያጡ፣ ንብረታቸውን እንዲያጡ ያደረጉበት ሁኔታዎች አሉ። ይህ ሁኔታ የፌዴራል መንግስትና የክልል መንግስታት በጋራ ሆነው ችግሩን ለአንዴና ለመጨረሻ ጊዜ መዝጋት መቻል አለባቸው። አለበለዚያ የፌዴራል ስርዓቱ ህልውናው አጠያያቂ ነው የሚሆነው። ስለዚህ ከዛ አኳያ ሁለቱ መንግስታት ያደረጓቸው ጥረቶች አሉ። እስካሁን ድረስ ግጭቱ እንዳይሰፋ፣ ወደ ሌሎች አካባቢዎች እንዳይቀጣጠል ለማረም ለማስተካከል ጥረት አድርገዋል። ይህም ሆኖ ግን አሁንም ይቀራል፣ አሁንም ይቀራል። ህዝቦቹ ማቀራረብ መቻል አለብን፣ ማስታረቅ አለብን። የተጎዳ መካስ መቻል አለበት። የተፈናቀሉ ወገኖች ወደ ቀያቸውና ወደ መንደራቸው መመለስ መቻል አለባቸው። የተረጋጋ ህይወት እንዲኖሩ ማድረግ ይጠበቅብናል ማለት ነው። ስለዚህ ለዚሁ ደግሞ ወሳኙ ድርሻ ያላቸው ክልል መንግስታትና አመራሮቹ ናቸው። ምክንያቱም የሚመሩት ህዝብ ስለሆነ ከማንም በላይ የሚሰማቸው የየራሳቸው አመራሮችን ነው የሚያዳምጡት። ስለሆነም አመራሩ ቁርጠኝነት ኖሮት በስሩ የሚመራውን መዋቅር አሰማርቶ ህዝቡ እንዲረጋጋ የማድረግ፣ የኦሮሞ አመራር የሶማሌ ህዝብ ወገኑን እንደሆነ እንዲረዳ፣ የሶማሌ ክልል አመራር የኦሮሞ ህዝቦች ወገኖቹ እንደሆነ ከሶማሌ ህዝብ ለይቶ ማየት እንደሌለበት አጥብቀው መስራት ይጠበቅባቸዋል ማለት ነው። እዛም እዛም እየተፈጠሩ ያሉ ግጭቶች በአስቸኳይ ማስቆም የሁላችንም ግዴታና ኃላፊነት መሆን አለበት ማለት ነው። ግጭት ማስቆም ብቻ አይደለም፣ ሌሎች ወገኖች እንዳይፈናቀሉ ማድረግም ኃላፊነት አለብን። ከዚህ በኋላ እስካሁን ከተፈናቀሉት ወገኖች ውጪ በሁለቱም አቅጣጫ ሌሎች ህዝቦች መፈናቀል የለባቸውም። በሚኖሩበት ቀየና መንደር ተረጋግተው እንዲኖሩ ኃላፊነቱን መውሰድ መቻል አለባቸው። የፌዴራል መንግስቱ ይህንን ማስተባበር ይጠበቅበታል ማለት ነው። ከዚህ በተጨማሪ የተፈናቀሉ ወገኖች የአስቸኳይ እርዳታ እንዲያገኙ እና ወደ የቀያቸው እንዲመለሱ የማረጋጋት ስራ መስራት መቻል አለበት። ከዛ አኳያ የፌዴራል የሚመለከታቸው አካላት በዚህ ላይ ተሳትፏቸው መጠናከር ይኖርበታል። ተሳትፏቸው መጠናከር አለባቸው። ምክንያቱም እነዚህ ሰዎች በድንገት ነው የተፈናቀሉት፣ የያዙት ስንቅ የላቸውም። ስለዚህ ለበሽታም ሊዳረጉ ይችላሉ፣ ለረሃብም ሊዳረጉ ይችላሉ። ስለዚህ እነዚህን ወገኖች በአስቸኳይ እንዲረዱ ማድረግና ወደ የቀያቸው እንዲመለሱ የመስራት ስራ የጋራ ስራችን አድርገን ልንሰራው የሚገባ ጉዳይ ነው። ይህ ብቻ ግን አይደለም። በግጭቱ ምክንያት የቆሰሉ ወገኖች አሉ፣ ሕክምና ውስጥ ያሉ ወገኖች አሉ። ስለዚህ እነዚህ ወገኖች በአግባቡ ሕክምና እንዲያገኙ፣ መድኃኒት እንዲያገኙ፣ እንዲያገግሙ የማድረግ ኃላፊነትም የየክልሉ መንግስታት ኃላፊነት ሆኖ መሰራት መቻል ያለበት ጉዳይ ነው። ስለዚህ ይሄ በጥብቅ መፈጸም ያለበት ነው። ይህም ሆኖ በዚህ ግጭት ሂደት ውስጥ ተዋናይ የነበሩ ጉዳዩ ተጣርቶ ህጋዊ እርምጃ የሚወሰድበት ሁኔታ መፈጠር መቻል አለበት። ምክንያቱም ንጹሐን ዜጎች ናቸው ህይወታቸው በከንቱ ያለፈው። የእነዚህን ንጹሐን ዜጎች ህይወት የቀጠፉ ወገኖች ከላይ እስከ ታች ተጣርቶ በህግ አግባብ እርምጃ ሊወሰድ ይገባል። የፈለገው ይሁን፣ የመንግስት መዋቅር አካል ሊሆን ይችላል፣ ከመዋቅሩ ውጭ ሊሆን ይችላል፣ የሌላ አካል መልእክተኛም ሊሆን ይችላል። እነዚህን ኃይሎች በሙሉ፣ በድርጊቱ ተሳታፊ የነበሩት ኃይሎች በሙሉ እንደየጥፋታቸው በህግ ተጠያቂ የሚሆኑበት ስርዓት መዘርጋት መቻል አለበት። ህይወትን እየቀጠፈ በሰላም የሚኖርበት ሁኔታ መኖር የለበትም። ይህ ሀገር የህግ የበላይነት ያለበት ነው። በህገ መንግስታዊ ስርዓት የሚተዳደር ነው። ስለሆነም የህግና ስርዓቱ እንዲከበር፣ የህግ የበላይነት እንዲረጋገጥ፣ ሰብአዊ መብት ጥሰቶችን ያካሄዱ ወገኖች ተጠያቂ የሚሆኑበት ስርዓት መዘርጋት የግድ ይለናል ማለት ነው። ስለሆነም ሁለቱም ክልል መንግስታት በዚህ ረገድ ተዋናይ የነበሩ ኃይሎችን በደንብ እያጠኑ እርምጃ የመውሰድ እና ከፌዴራል መንግስቱ ጋር በትብብር ይህን ጉዳይ እንዲፈጸም የማድረግ ጉዳይ መሰራት ያለበት ይሆናል ማለት ነው። ይሄ መሰራት በአስቸኳይ መከናወን ያለባቸው ስራዎች ናቸው። በቀጣይም ግን ዞሮ ዞሮ የጸጥታ ኃይሉ የተሰጠው ተልዕኮ አለ። በክቡር ጠቅላይ ሚኒስትሩ ትዕዛዝ የግጭት አካባቢዎች በፌዴራል የጸጥታ ኃይሎች እንዲጠበቁ እና የሁለቱ ክልል መንግስታት ደግሞ የጸጥታ ኃይሎች ከዛ ራቅ ባለ ሁኔታ የየራሳቸውን ህዝብ እንዲያረጋጉ ግልጽ የሆነ አቅጣጫ የተቀመጠበት አለ። ዋና ዋና አውራ መንገዶችን ደግሞ በፌዴራል የጸጥታ ኃይሎች የሚጠበቁበት ሁኔታ ግልጽ የሆነ አቅጣጫ ተቀምጧል። የመተግበር መቻል አለበት። ስለዚህ በዚህ መንገድ ሁለቱም ክልሎች እንደ ባላንጣ የሚተያዩበት ሳይሆን የፌዴራል ስርዓቱ አመራሮች በመሆናቸው በጋራ ሆነው በኮሚቴ በየደረጃው የጋራ ኮሚቴ አደራጅተው ይህን ስራ የሚመራበት ሁኔታ መፈጠር መቻል አለበት። ይህ ማድረግ ከተቻለ በእርግጠኝነት ግጭቱ የህዝብ ግጭት ስላልሆነ፣ የጥቂት ወገኖች እንቅስቃሴ ስለሆነ በቀላሉ መግታትና ህዝቡ ወደ ተረጋጋ ህይወት እንዲመለስ ማድረግ ይቻላል ማለት ነው። ስለዚህም በአስቸኳይ ከዛሬ ጀምሮ መሰራት ያለበት እንደሆነ ሁለቱም ርዕሰ መስተዳድሮች በጋራ እየተገናኙ እየገመገሙ ሁኔታውን በጋራ አመራር የሚሰጡበት ሁኔታ መመቻቸት ይኖርበታል። የፌዴራል መንግስት አካላት ደግሞ ይህንን እንዲተገበር የሚፈለገውን ድጋፍ ማድረግ ይጠበቅባቸዋል ማለት ነው።